እሺ ውዶቼ፣ ያው መጨረሻ እንደዚህ በምታዩት ሁኔታ አልቃለች ማለት ነው። እንዴት ናችሁልኝ? ዘወትር ማክሰኞ በዚህ ሰዓት ለእናንተ ይዤላችሁ የሚቀርበው የፋሽን ፕሮግራም ወይም tutorial ጀምሯል ማለት ነው። ዛሬ ለእናንተ ይዤላችሁ የመጣሁት ከአንድ follower ኤ የተላከልኝን ፎቶ ወይ ደግሞ እንድሰራው የተሰጠኝን አንድ የምታዩትን dress ነው ወይም ደግሞ ቀሚስ ነው። Normal ይሄ casual የሆነ ልብስ ነው። ማንኛውም ጊዜ መለበስ የሚችል አይነት ቀለል ያለ ልብስ ነው። እሱ እንዴት አድርገን መስራት እንደምችል እናያለን። ከዛ በፊት ደግሞ ያው ከ measurement ጀምራለሁ። ብዙዎቻችሁ በ comment በተለያየ በቲክቶክ ሆነ በዩቲዩብ ላይ comment ላይ detail ስራ ወይ ደግሞ ስሰራ ሙሉ step ኡን አሳየን እያላችሁኝ ስለሆነ ከ measurement ጀምሮ ያለውን ላሳያችሁ ፈልጌያለሁ ማለት ነው። ስለዚህ ያው ከ measurement ወስዳለሁ ለቀሚሱ የሚያስፈልገኝ ብቻ፣ ማለት ያው እንደ measurement tutorial ሳይሆን normally ለቀሚሱ የሚያስፈልገኝ measurement ብቻ እንወስዳለን ማለት ነው። ከዛ ደግሞ እንዴት አድርገን pattern እናወጣለን ምናምን የሚለውን ደግሞ አብረን የምናየው ይሆናል ማለት ነው። ያው የተወሰነ ክፍል ይኖረዋል። እሱንም በዚህ ሳምንት ውስጥ ጠቅልዬ እለቅላችኋለሁ ብዬ አስባለሁ። አሁን ወደ ቪዲዮአችን እናልፋለን ማለት ነው። አሁን measurement የምንወስደው ስትማሩ ወይ ደግሞ pattern ስትሰሩ የምትጠቀሙት አይነት የ measurement አወሳሰድ ነው ማለት ነው። ያው እስከ ዛሬ በነበሩት ቪዲዮዎች ላይ የሰራሁላችሁ በልምድ ስትወስዱ የምትወስዱት የ measurement አወሳሰድ ነው። ያው ሁለቱንም compare ለማድረግ እሞክራለሁ። ሌላው ደግሞ ኢንችና ሴንቲሜትርን አንድ ላይ ነግራችኋለሁ ማለት ነው። እሺ፣ ያው ስንለካ ሶስት አይነት ልኬቶች አሉ። Circumference፣ ከዛ vertical measurement እና horizontal measurement የሚባሉ አሉ ማለት ነው። Circumference ማለት ዙሪያ ነው። Vertical measurement ማለት normally ቁመት ርዝመት ነው። Horizontal measurement ደግሞ ስፋቶችን የምንለካበት ነው ማለት ነው። ስለዚህ አሁን ከ sorry circumference እንጀምራለን ማለት ነው። ስለዚህ circumference መጀመሪያ ስንጀምር አንገት አያስፈልገንም ለዚህኛው። ስለዚህ ከጡት እንጀምራለን ማለት ነው። በ circumference እንለካለን። ስንለካ ደግሞ normally ከምንለካው ሰው ፊት ለፊት አንሆንም፣ እንደዚህ ልክ ወደ ጎን፣ ይሄኛው ሰውየው just ከጎኑና ከፊት ለፊቱ ሰያፍ ነው መቆም ያለብን። እሺ፣ አሁን ከ bust እንጀምራለን። Bust circumference እንለካለን። ስንለካ ሁለቱን የጡቶቿን ጫፍ እና ጀርባው ላይ በደንብ ማለፉ check ማድረግ አለብን። ስለዚህ እንደዚህ አድርገን ሁለት ጣታችንን ውስጥ ከተን እንለካለን ማለት ነው። ያው ስንለካ አሁን almost 86 ሴንቲሜትር ይመጣል። ያ ማለት ደግሞ 34 ኢንች ማለት ነው የሚሆነው። ከዛ waist እንቀጥላለን። Waist ስንለካ የሴት ልጅ ልክ እቺ ጎድጎድ ያለችው ቦታ ላይ ማለት ነው። ያው አንዳንድ ጊዜ በእምብርት ልክ ይባላል፣ ግን እምብርታቸው ትንሽ ወረድ ሊል ስለሚችል ጎድጎድ ያለውን ቦታ መርጠን waist እንወስዳለን ማለት ነው። 64 ሴንቲሜትር ወይም ደግሞ 25 ኢንች ማለት ነው። ከዛ ቀጣዩ ምንድነው? Hip እንለካለን። Hip ስንለካ ደግሞ ከ hip ወይም ደግሞ ከመቀመጫ ከፍ ያለውን ቦታ ማስገባት አለብን። Okay፣ 40 1/2 ኢንች ወይም ደግሞ 103 ማለት ነው። እሺ፣ almost circumference measurement ወስደን ጨርሰናል። ከዛም vertical measurement ወይ ደግሞ ቁመት ማለት sorry ወደታች ቁመት ልኬቶች እንለካለን ማለት ነው። እሺ፣ ከምን እንጀምራለን? Shoulder to bust እንለካለን ማለት ነው። ከዚህ ከትከሻዋ ጫፍ ወይም ደግሞ እዚህ ጋር ምልክት አላት። ከእሱ እንጀምርና ከዚህ ከአንገቷ ጫፍ እስከ ጡቷ ጫፍ ድረስ እንለካለን። ያ ማለት 24 ሴንቲሜትር ወይም ደግሞ 9 1/2 ኢንች ማለት ነው። Shoulder to waist እንለካለን። Waist ስንለካ ጎድጎድ ያለውን ቦታዋ ላይ እዚህ ጋር ማለት ነው እንለካ። ከዛ shoulder ሲለካ የጡቷን ጫፍ ይዞ መውረድ አለበት። ከዛ እዚህ ጋር almost 45 ሴንቲሜትር ይመጣል ወይም ደግሞ 18 ኢንች። Waist to hip እንለካለን። Waist to hip ስንለካ waist ቷ ጎድጎድ ያለችው ቦታ ነው እየተጠቀምን ያለ ነው። ስለዚህ ከዚች hip ደግሞ ይሄ ከፍ ያለው ቦታ ይዘን እንለካለን ማለት ነው። ልክ እንደዚህ ብዙ አይነት አለካክ አለ። ግን እናንተ customer የምትጠቀሙ ከሆነ ወንበር ላይ ቁጭ ብሎ ከወገቡ እስከተቀመጠበት ወንበር ድረስ መለካት ትችላላችሁ፣ ምን ያህል ርዝመት እንዳለው። ያው እኔ ግን አሻንጉሊቷን ማስቀመጥ ስለማልችል ከወገቧ ልክ እዚህ ጋር ቀጥ ብሎ የሚወርደው ማለት እዚህ ጋር ከፍ ያለው ቦታው ላይ አድርጌ እለካለሁ ማለት ነው። Almost ከዛ 21 ሴንቲሜትር አካባቢ መጣ ወይም ደግሞ 8.14 ኢንች ማለት ነው። Waist to length ነው የሚሆነው። Length ቀሚስ ዲዛይኑ እንዳያችሁት አጓጉል ላይ ያልቃል። አጓጉል ማለት ከጉልበት ዝቅ ብሎ ከቁርጭምጭሚት ከፍ ብሎ ባት ተብሎ የሚጠራው በተለምዶ እዛ አካባቢ ያልቃል ማለት ነው። ስለዚህ just ከወገብ ነሳና ቁመት ስለካ ልክ እንደዚህ ጎንበስ ብዬ እስከምፈልገው ድረስ ለካለሁ ማለት ነው። Almost 85 ሴንቲሜትር እንዲያልቅ ወይ ደግሞ 33.1 ሁለተኛ ኢንች ላይ እንዲያልቅ ማለት ነው። Sleeve length ወስዳለሁ። እስከ የተፈለገው ወይም ዲዛይን ላይ ያለው በጡቷ ትክክል ነው፣ ወይም ደግሞ ይሄ under bust የሚባለው ይሄ ከጡት ስር ባለው line ልክ ነው እንዲያልቅ የተፈለገው። ስለዚህ just እዚህ ጋር እለካለሁ ማለት ነው። በጡቷ under bust ትክክል በዚህ ልክ እለካለሁ። Just almost አሁን እዛ አካባቢ 20 ሴንቲሜትር ነው። ያ ማለት 8 ኢንች ማለት ነው። እዚህ vertical measurement ጨርሻለሁ ማለት ነው። አሁን ደግሞ ወደ horizontal measurement አልፋለሁ ማለት ነው። Horizontal measurement የምንጀምረው ከ chest width ነው የምንለካው። ያው ሴቶች ሲሆን ልክ ከ chest width፣ ያን ደግሞ የምንለካው ከ arm፣ እቺ ከ arm curve ከምንሰራበት ወይ ደግሞ እቺ ብብት ተብሎ የሚጠራው ልክ ከዚህ ጫፍ እስከዚህኛው ጫፍ ድረስ እንለካለን። የዚች አሻንጉሊት ትንሽ ሰፋ ይላል። ምክንያቱም እንደምታዩት እጇ መሀል ያው ከሰው ልጅ ቅርጽ ትንሽ ወጣ ያለ ስፋት ስላላት ምን አድርጋለሁ? Just ከጡቷ ትንሽ ገባ ብዬ ከዚህ ጫፍ እስከዚህ ጫፍ ድረስ ለካታለሁ ማለት ነው። እንደምታዩት 30 ሴንቲሜትር chest width አላት። ያ ማለት ደግሞ 11 3/4 ኢንች ማለት ነው። ያው አሁን የምንፈልገውን measurement ጨርሰናል ማለት ነው። ስለዚህ አሁን ምን እናደርጋለን? ወደ pattern አሰራር እናልፋለን ማለት ነው። Measurement ኣችንን አሟልተናል። ያው እሺ ውዶቼ፣ ያው ለ pattern የሚያስፈልገኝን አዘጋጅቻለሁ ማለት ነው። አሁን pattern እሰራለሁ። መጀመሪያ pattern ከመስራቴ በፊት block ሰራለሁ ወይም ደግሞ guide የሚያደርገኝን line አሰምራለሁ ማለት ነው። ያው እንዲታያችሁ ብዬ በእስክሪብቶ ነው እየሰራ ያለሁት። I think እንደሚታያችሁ ተስፋ አደርጋለሁ። እሺ፣ ከዛ በኋላ አሁን የምሰራው ከወገብ በላይ ብቻ ያለውን ነው። ስለዚህ ከወገብ በላይ ያለውን ለመስራት መጀመሪያ የትኛው ልክ እጠቀማለሁ? Shoulder to waist 45 ሴንቲሜትር ወይ ደግሞ 18 ነጥብ sorry 18 ኢንች ያለካሁትን እጠቀማለሁ ማለት ነው። 45 ሴንቲሜትር። እሺ፣ ከዛ ደግሞ bust circumference ኣችንን ወይም የጡታችን ዙሪያ ሲካፈል ለአራት እናደርጋለን። 21.5፣ 21.5 ይመጣል ማለት ነው። እሺ፣ ከዛ ይሄን 21.5 የመጣውን ወደዚህ ወደ ጎን ምልክት እናደርጋለን እዚህ ድረስ back ን እሺ አድርገን ጨርሰናል ማለት ነው። የጡት ዙሪያ ሲካፈል ለስድስት ሲደመር ሶስት እናደርጋለን። 86 ሲካፈል ለስድስት ሲደመር ሶስት ስንት ይመጣል? 17.3 እያለ ነው የሚሄደው። ያው approximate ስጠቀም 17 ሴንቲሜትር፣ 17 ሴንቲሜትር ማለት ነው። Back ላይ ደግሞ ሲደመር አራት ነው የሚሆነው፣ 18 18 ይሆናል ማለት ነው። Front እና back እኩል እየሰራው ነው ያለሁት ማለት ነው። ከዛ waist 64 ለካ ነው። 64 ሲካፈል ለአራት እናደርግና 16 እና ከዛ የምንጠቀመው curve ልክ እንደዚህ አይነት curve ነው። እሺ፣ shoulder slope ለማግኘት bust ሲካፈል ለ24 አደርገዋለሁ ማለት ነው። Bust ኣችን 86 ሲካፈል ለ24 ነው የሚሆነው፣ 3.5 ይመጣል ማለት ነው። Almost እዚህ ጋር 3.5 እናደርጋለን። ከዛ neck ኣችንን ደግሞ bust ኣችንን ለ12 እናካፍልና 7.1 ይመጣል ማለት ነው። ከዛ እዚህ ጋር 3.5 የመጣውን guide line እናሰምርለታለን። ይሄ guide line ጥቅሙ ከ3.5 የዘለለ ልኬታችን ላይ እንዳናስቀምጥ ነው። ከዛ half shoulder 12 ሴንቲሜትር ማለት ነው። ጋ 12 ሴንቲሜትር shoulder አለኝ። እሺ፣ ከዛ እዚህ ጋር shoulder point፣ arm line እና arm point ን ሶስቱንም በ curve አገናኛቸዋለሁ ማለት ነው። Okay፣ እሺ፣ ከዛ bust ለክቻለሁ ማለት bust circumference ሳይሆን bust shoulder to bust ለክቻለሁ። ስንት ሆነ shoulder to bust? 24 ሴንቲሜትር ሆኗል ማለት ነው። Just check አድርገዋለሁ። ከዚህ ከ neck ኳ almost እዚህ ጋር ነው የሚመጣው 24 24። እኛን አሰምራታለሁ። እሺ፣ ከዛ shoulder እንትኗ 6 ሴንቲሜትር እስከ bust point ኣችን ድረስ አድርገን ከዛ በ curve እናሰምራታለን ማለት ነው። ከዛ እሱን ከማስመራችን በፊት ከዚህ እስከ under bust ድረስ 3 ሴንቲሜትር ተጨማሪ እናደርጋለን ማለት ነው። Okay፣ ልክ እቺን ካደረግን በኋላ እዚች ጋር ትንሽ ከፍ የምትል ልክ በዚሁ ልክ እንደ bust okay፣ እሺ፣ ጨርሰናል። ከዛ ከዚህ ወደ ላይ 7 ሴንቲሜትር ምልክት እናደርጋለን። ይሄ ደግሞ ልክ ጡት ማስያዣ ስንሰራ ወይም ደግሞ ይሄ ጡት አካባቢ እንደ corset ምናምን ነገር ስንሰራ የምንጠቀምበት ሜትር ነው። Okay፣ እሺ፣ 7 ሴንቲሜትር ካሰመርን በኋላ ፊት ለፊትም ከዚህ ላይ ቺን part trace አድርገን እናወጣለን ማለት ነው። አሁን የሚያስፈልገን ሶስት part አለ። አንድ ይሄ እዚህ ጋር የምታዩት የ shoulder part አሁን እያሰመርኩበት ያሉት ይሄ አንድ ይወጣል። ሁለተኛ ደግሞ ከዚህ ጀምሮ ያለው ይሄኛው part ይወጣል። ሶስተኛ የሚቀረው ደግሞ እዚህ ጋር ያለው የ bust part ነው ማለት ነው። ይሄኛውን አራት ማዕዘን ያደረኩት እዚህ ጋር ትንሽ ሸንሸን ይላል። እዚህኛው ላይም ይሄንን added fullness ወይም ደግሞ ከ pattern Principle አንደኛው method በመጠቀም ስፋት ጨምርለታለሁ ማለት ነው። ስለዚህ pattern ላይ እነዚህን ኮፒ አደርጋለሁ front ላይ። ከዛ ወደ back ስገባ ደግሞ ያው back ከዚህ ጋር ተመሳሳይ 3.5 ምልክት አደርጋለሁ። እዚህ ጋር 7.1። እሺ፣ ከዛችኛው normal guide line፣ ከዛ ከዚህ 12፣ ከዛች ከዚህ 6 ሴንቲሜትር፣ ከዛ ከዚህ ቀጥታ ነው የምወርደው። 10 ሴንቲሜትር ድረስ ወጣን ወደ ላይ። እሺ፣ back ላይ ደግሞ አንድ፣ ከዛ ይሄኛው ደግሞ ሁለተኛ። ይሄ ምልክት የማደርገው trace የማደርገው ነው። ለብቻ trace ታደርጋታለች፣ ይሄ ለብቻ trace ይደረጋል ማለት ነው። ያው ወይ ደግሞ trace አድርግ እቺና እቺን ገጥሜ እቺኛውን part እና እቺኛውን part ወጥ እንዲሆን አንድ ላይ አድርጌ trace ማድረግ እችላለሁ። ከዛ ውጭ ያለው ያው ይሄኛው ከዚህ ጋር የሚገጠመው ይሄ ለብቻ trace መደረግ ይችላል ማለት ነው። Symmetric ስለሆነ sleeve ኤ one direction ነው የምጠቀመው፣ ወይም ደግሞ ከአንድ አቅጣጫ ብቻ ነው ለመስራት የምጠቀመው ማለት ነው። እሺ፣ ስፌት ለመስጠት እንዳይመቸኝ ከላይ የተወሰነ ሴንቲሜትር guide አድርግና ከዛ sleeve length ኡ 20 ሴንቲሜትር ነው የለካሁት። ከዛ ያው sleeve length 20 ሴንቲሜትር 20 ሴንቲሜትር ነው። ጫፍ ላይ ከ sleeve length ውጪ ዲዛይን አለው። ስለዚህ ለሱ አንድ 4 ሴንቲሜትር እንጨምራለን። ስለዚህ 24 ይሆናል ማለት ነው። እዚህ ጋርም ልክ እንደዛው 24 እናደርጋለን። ከዛ bust ቷ 86 ሲካፈል ለአምስት እናደርጋለን፣ 17.2 ይመጣል ማለት ነው። ከዛ በፊት ደግሞ ሲካፈል ለ10 እናደርጋለን። Bust ሲካፈል ለ10 8.5 ነው የሚመጣው። ሲደመር አምስት ስንት ይሆናል? 13 ይሆናል። 13.5 ይሆናል ማለት ነው። አምስት plus ያደረግኩት ለመሸንሸን እንዲመቸኝ ነው። 13.5፣ እዚህ ጋር 13.5። Okay፣ እሺ። ከዛ እዚህ ጋር ላስቲክ ይገባለታል ልጁ፣ ላስቲክ ስላለው almost በ15 አድርገዋለሁ ጫፉን ስለሚሸነሸን። ከዛ እዚህ ጋር 17.2 ይሆናል። ሰፋ እንዲል ስለተፈለገ ትንሽ ጨምረን 18 እናደርገዋለን ማለት ነው። ከዛ sleeve ስንሰራ እንደምናደርገው ይሄን እናሰምራለን። ከዛ ይሄ ስንት ሴንቲሜትር ነው? 23 ሴንቲሜትር ነው። ሲካፈል ለአራት እናደርጋለን። 23 ሲካፈል ለአራት ሲሆን 5.7፣ 5.7፣ 5.7፣ 5.7። Okay፣ እሺ። ከዛ ከዚህ ጋር 1.5 ወደ ላይ፣ ከዚህ ጋር 1.5 ወደ ታች እናደርግና የቀረውን በ curve እናገናኘዋለን ማለት ነው። ከዛ እዚህ ጋር እጁንም ልክ እንደዛ በ curve አሁን ከዚህ በኋላ ያው እጁን የስፌት ሰጥቼ መቁረጥ እችላለሁ ማለት ነው። ስለዚህ ከዚህ ከታች ከሚቀጥለው ውጪ ሌላውን የስፌት መስጠት እችላለሁ። አንዳንድ ሴንቲሜትር ማለት ነው። ይሄኛውን ዙሪያውን በአንዳንድ ሴንቲሜትር መስራት እችላለሁ። ስለዚህ ያው እዚህ ላይ አንዳንድ ሴንቲሜትር መለኪያ ያለው እሱን guide እያደረግኩ እዚህ ጫፉ ላይ ምክንያቱም እቺን ጫፏን ስለምናጥፋት አድርገን እንቆርጣለን ማለት ነው። ያው sleeve ጨረስን ማለት ነው። አሁን ሌላ paper አምጥተን እነዚህን trace እናደርጋቸዋለን። እሺ እንግዲህ tracer wheel ትባላለች። Trace ማድረጊያ ናት። እሺ አሁን ይሄኛውን ከታችኛው paper ኤ እንደማይደርስበት check አድርጋለሁ፣ ምክንያቱም በኋላ ለስፌት ስጠት እንዳያስቸግረኝ። ከዛ አሁን ችኛዋን ታችኛውን part ችኛዋን ከዚህ እዛ ጋር ያደረኳትን ለብቻ trace አድርጋታለሁ ማለት ነው። Trace አድርጌያታለሁ። አሁን trace ያደረኩትን ደግሞ በእስክሪብቶ አደምቋለሁ ማለት ነው። ይሄን ምልክት አድርጌበታለሁ። አሁን ደግሞ ከዛ ቀጥዬ ደግሞ እችኛዋን trace አድርጋታለሁ ማለት ነው። እሺ ከዚህ ጀምሮ trace የምትደረገው እቺ። እሺ እችኛዋንም እናሰምራታለን ማለት ነው። ከዛ እዚሁ ላይ back ኡን ቀጥለን trace እናደርጋለን ማለት ነው። Back ኡን ለመቀጠል ያው ምልክት ለማድረግ ይህን በሳትና እዚች ጋር ከዛ እዚህ ጋር ያለችውን curve ቀስ አድርጌ አጠፋታለሁ። አሁን እችኛዋን የፊት ለፊተኛውን ብቻ ቆርጠን እናወጣታለን ከፊት ለፊት ላይ፣ ምክንያቱም እሺ add መደረግ አለባት ወይም መጨመር አለባት። ስለዚህ እንቆርጣታለን እሷን።
ከዛ እሺ 14 ናት እዚህ ጋር ያለችው ማለት ነው። 3.5 7 20 ከዛ እነዚህ የተራ ቁጥር እንጽፋለን። 1 2 3 4። ከዛ እነዚህ ሙሉ ለሙሉ እንሰነጥቃቸዋለን። ምክንያቱም አሁን የምንሰራው one directional fullness አይደለም፣ unequal added fullness አይደለም፣ equal added fullness ይባላል። Equal የሆነ ወይም ደግሞ ከላይ ከታችም እኩል የሚሰጥ ክፍተት ነው። Almost ከወገብ በላይ ያለውን pattern ጨርሻለሁ። ወደ ቆረጣ ማለፍ እችላለሁ። የቀረኝ ከወገብ በታች ነው። እሱን ደግሞ እዛው ጨርቅ ላይ እንቆርጠዋለን ማለት ነው pattern ሳንሰራ፣ ምክንያቱም ያው normal skirt ነው፣ ከባድ ነገር የለውም። ስለዚህ እሱን እዛው ጨርቁ ላይ መቁረጥ እንችላለን ማለት ነው። ኢሜጁ ላይ ያለውን ጨርቅ ማግኘት አልቻልኩም። ስለዚህ ማግኘት ገበያ ላይ ማግኘት ቻልኩ ጨርቅ ይሄ ነው። ይህ poplin ነው። ከዛኛው ጋር ተመሳሳይ የሆነ fabric structure አላቸው። ሁለቱም woven fabric ናቸው። ስለዚህ ማግኘት ቻልኩት ይሄኛውን ጨርቅ ብቻ ነው።
እሺ ውዶቼ፣ ክፍል አንድ ይህንን ይመስላል። በክፍል ሁለት ደግሞ ከወገብ በታች ያለውንና ስፌት አገጣጠሙን finishing ኡን ጨምሮ ማሳያችሁ ይሆናል ማለት ነው። በዚህ ሳምንት ውስጥ ክፍል ሁለት እንለቅላችኋለሁ። እስከዛ ድረስ ቻው።